ውስጥ ተሳትፎ ያደረጉ ሰዎች ስማቸው ቪዲዮ ላይ አለ። ነገር ግን በእግዚአብሔር ስም እባርካቸዋለሁኝ። ሙዚቃውን ያቀናበረው አዲስ ማሞ ነው። ጌታ ኢየሱስ ይባርከው። ጸልዩለት፣ እግዚአብሔር በሱ ላይ የጀመረውን እንዲፈጽም ማለት ነው። እና ጸጋ ይብዛልህ። እንደዚሁም ደግሞ arrangement ኡን finalize በማድረግ ደግሞ ወንድማችን ቢኒያም ከፍ ያለው ትልቅ ሚና ተጫውቷል። ጌታ ኢየሱስ አንተንም ይባርክ። ሌላ ደግሞ ቪዲዮውን በጣም በሚገርም ሁኔታ በፍቅር በትህትና ከኔ ጋር አብሮ የሚሄድበት ቦታ ሄዶ ቦታ እየመረጠ ከኔ ጋር ይሰራ የነበረው ወንድሜ ብርሃኑ ደግሞ በጣም በጣም የተወደደ ወንድም ነው። ቢኒያም በላይነህ ማን ነው? ብርሃኑ በላይነህ ይባላል። ስልክ ቁጥሩም አለ። በተለይም እዚህ ሀገር ላላችሁ ሰዎች ብዙ የሚሰራው ስራ አለ። እሱንም በዛ አገልግሎቱ እንደግፈዋለን ማለት ነው። ልደቶች፣ ሰርጎች ሲኖሩ የሚሰራ ነው እና በዚህ ስራ ደግሞ ከኔ ጋር አብሮ ተሳትፏል። ጌታ ኢየሱስ ይባርክህ በሉት ሁላችሁም። ብሬ thank you so much። የዘላለም ሕይወት ቤተክርስቲያን አባላት እና በጣም በጣም ብዙ ድጋፍ አድርገዋል ይሄ ስራ እዚህ እንዲደርስ ማለት ነው። ስማቸውን የሁሉንም መጥራት ስለማልችል በጌታ በኢየሱስ ክርስቶስ ስም ተባረኩ፣ ጸጋ ይብዛላችሁ። ወደፊት እንቀጥላለን። ብዙ የምንሰራቸው ስራዎች ስላሉ እግዚአብሔር ጀምሯል፣ እግዚአብሔር ያስፈጽመናል። ክብር ምስጋና ለስሙ ይሁን። ተባረኩ። Kingdom Citizen Assembly ፓስተር ቱንጂ በጣም አድርጌ አመሰግናለሁኝ። እግዚአብሔር ይባረክ። በእውነት እግዚአብሔር vision ሲሰጥ አብሮም provision አለው፣ አቅርቦት አለው። እግዚአብሔር provide ያደርጋል የሚያስፈልገውን ነገርና የእግዚአብሔርን ክንድ አይቼበታለሁ፣ የወገኖቼንም ፍቅር አይቼበታለሁ። ክብር ምስጋና ለእግዚአብሔር ይሁን እና ይሄን መዝሙር ከ YouTube ላይ share በማድረግ ሌሎች ሰዎችም እንዲሰሙት እንዲደርሳቸው በማድረግ ጌታን አብረን እናገለግላለን ማለት ነው። እና ተባረኩበት፣ ጸልዩበት። ያለፋችሁትን ጊዜ እያሰባችሁ በዚህ ምስጋና በእግዚአብሔር ፊት እንድትሆኑ በፍቅር እጋብዛለሁኝ። ታዲያ በዚህ መሰረት ዛሬ መዝሙር ለእግዚአብሔር ብቻ የሚቀርብ ስለሆነ ማንም ሰው የእግዚአብሔርን ምስጋና ለሌላ ሰው አንስቶ መስጠትና ማቀንቀን አይችልም። ድሮ እኛ እንደሱ ነበር። ባልገባን ዘመን፣ እግዚአብሔርን ባልተረዳነው ዘመን፣ ወንጌል ባልገባን ዘመን፣ አንዳንዴም ደግሞ ለሰዎችም በሚባል ሁኔታ እስኪገባቸው በሚባል መንገድ ቀላቅለን የዘመርንበት ጊዜ ነበር። ኢየሱስ ያድናል። አሁን ግን የምንዘምራቸው መዝሙሮች አድራሻቸው ለእግዚአብሔር ብቻ ነው። መልእክቶች ያሉት ዝማሬ ይዘመራል፣ ግን አድራሻው እግዚአብሔር ነው። ምስጋና ለእግዚአብሔር ነው የሚቀርበው። እና ድሮ የነበርንበትን ህይወት በማስታወስ ከመላእክት ጋራ ጠብና ክርክር የገጠምን የሚመስላቸው፣ ከኢየሱስ እናት ከማርያም ጋራ ጥላቻ ያለን የሚመስላቸው፣ በመጽሐፍ ቅዱስ ስማቸው ከተጠቀሱ ሰዎች ጋራ ጠብ ያለን የሚመስላቸው ሰዎች አሉ። አትሳሳቱ፣ አትሳሳቱ። መዝሙር ለእግዚአብሔር ነው ብሎ መናገር የሌሎችን ሰዎች ክብር መንካት አይደለም። ይሄ ማለት እግዚአብሔር ብቻውን አምላክ ነው ማለት ነው። በአጭር ቃል ምስጋና የሚገባው እግዚአብሔር ብቻ ነው ማለት ከሱ ውጪ አምላክ የለም ማለት ነው። ሌሎቹ አማልክት ተብለው ሊጠሩ ሊሰገድላቸውና ሊመለኩ ሊዘመርላቸው አይገባም። ይሄንንም አዲስ ዝማሬ ስዘምር ለእግዚአብሔር ብቻ ነው የዘመርኩት። በቃ የሞተልኝን ጌታ ነው ማከብረው። ልጁን የላከውን ጌታ ነው ማከብረው። መንፈስ ቅዱስን ነው ማከብረው። ከዚህ ውጪ አብሮ ከእግዚአብሔር ጋራ ተስተካክሎ ሊመለክ ሊከበር የሚችል ሊዘመርለትና ሊቀነቀንለት የሚችል ምንም የለም። ዘፈን ኃጢአት የሆነው ዓይንሽ ጥርስሽ እያለ እግዚአብሔር ራሱ የፈጠረውን ፍጡር ሴትየዋ ለራሷ እንዳመጣችው አስመስሎ አምልኮ ቀረሽ ዳንኪራ ስለሚረግጡና አጋንንት በዚያ ይዘፍናሉ ስለሚል መጽሐፍ ቅዱስ ከአጋንንት ጋር የተስማማ ነገር ስለሆነ ነው ዘፈን ማንዘፍን። መዝሙርም አቅጣጫውን ስቶ ለማርያም ከሄደ፣ መዝሙርም አቅጣጫውን ስቶ ለመላእክት ከሄደ፣ መዝሙርም አቅጣጫውን ስቶ ለሰዎች ከተቀነቀነ ከዘፈን የባሰ አጋንንት የሚዘፍኑት ዘፈን እንደሆነ አስረግጬ መናገር እወዳለሁ። ለእግዚአብሔር ነው አዳዲስ ዝማሬ የሚያስፈልገው፣ ለእግዚአብሔር ብቻ። ሃሌሉያ። አዲስ ምስጋና ለእግዚአብሔር አመስግኑ ይላል መጽሐፍ ቅዱስ። መዝሙር 40 ቁጥር 13 ላይ መዝሙረኛው ዳዊት፣ በጣም የሚገርመኝ በኦርቶዶክሱም ይሁን በካቶሊኩም ይሁን በፕሮቴስታንቱም ይሁን በሁላችንም እጅ ላይ ያለ አንድ መጽሐፍ ቅዱስ ላይ ያለው መዝሙረ ዳዊት የሚለው መጽሐፍ ስለሌላ ስለማንም አይናገርም። የሚናገረው ለእግዚአብሔር ነው። ማለት ክብር የሚሰጠው ለእግዚአብሔር ነው። እንደውም ይደገማል፣ በግዕዝ ሁሉ ይደገማል። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን እየተባለ እየተደገመ ይጸለያል ይባላል። ያ ግን የሚለው በሙሉ ወደ እግዚአብሔር የሚቀርብ ነው እንጂ ለፍጡር አይደለም። Address ያደረገው መዝሙረኛው ዳዊት የዘመራቸው ማለት ጠቅላላ መዝሙሮችን ዳዊት ብቻ አይደለም የዘመረው፣ የሌሎችም ሰዎች ጽሁፎች እንዳሉ እንመለከታለን። እና ይሄንን ዝማሬ ግን ዳዊት ሲዘምረው ነፍሴ ሆይ እግዚአብሔርን ባርኪ እያለ እግዚአብሔርን ነው፣ ወደ ሌላ ወደ ማንም ከሱ በፊት ወደ ነበሩት እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ አይነት ፓትሪያርክ ተብለው የሚጠሩ፣ fathers ተብለው የሚጠሩት፣ ማለት የእምነት አባት ተብለው የተጠሩት ሰዎች ስለነሱ አልዘመረም። ወደ እነሱ አላቀነቀንም። ድረሽልኝ፣ ፍለጭልኝ፣ ቁረጭልኝ የሚል አይነት መዝሙር ዳዊት ለሌላ ሰው አልዘመረም። መዝሙሩ ጠቅላላ address የሚያደርገው ወዴት ነው? ወደ እግዚአብሔር። ይሄ ነው እውነተኛ ያህዌን መረዳት፣ እግዚአብሔርን መረዳት ማለት ይሄ ነው። ዛሬ ትውልዱን እየበላ ያለው አገሪቱን ያስረገመው ሰው አልገባ አለው እንጂ ሀገሪቱን ያስረገመው ነገር በቤተ ክርስቲያኗ ውስጥ የተዘፈዘፈው የጣዖት አምልኮ በመጽሐፍ፣ በዜማ፣ በጸናጽል የገባ መንፈስ ነው አገሪቷ ላይ በሽታ ያመጣው፣ አገሪቷ ላይ ሟርት ያመጣው፣ አገሪቷ ላይ ጥፋት እንቆቅልሽ ያበዛው ይሄ አይነት አሰራር። ምድሪቱ እንድትፈወስ አስቀድሜ እንደተናገርኩኝ ቸርቿ መፈወስ አለ። ኦርቶዶክስ መዳን አለባት። ዳግመኛ መወለድ አለበት ህዝቡ። የእግዚአብሔርን ምስጋና ለእንጨት ለምስል እየሰጠች ያለችው ቤተ እምነት ራሷን አስተካክላ ንስሐ ገብታ መመለስ ስትችል ያኔ ትውልዱ መልስ ያገኛል። ያኔ ምድሪቱ ትባረካለች። ለእግዚአብሔር ነው አዲስ ምስጋናን አመስግኑ የሚለን መዝሙረኛው ዳዊት። ለሌላ ለማንም አይደለም የሚያዝን። ምክንያቱም አዲስ ምስጋና የሚገባው እግዚአብሔር ነዋ። ሃሌሉያ። እንዲህ ይላል መዝሙር 39 በቅንፍ 40 ቁጥር 1 ጀምሮ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ሃሌሉያ። ጩኸቴንም ሰማኝ፣ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬን ለአምላካችን ምስጋና በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። ሃሌሉያ። ክብር ምስጋና ለእግዚአብሔር ይሁን። ተመልከቱ፣ እግዚአብሔር ከኛ የሚፈልገው ምንም ነገር አይደለም። ምስጋናና አምልኮ ግን ለሌላ መስጠት አይፈልግም። ክብሬን ለሌላ አልሰጥም ያለ አምላክ። በትንቢተ ኢሳይያስ ላይ እንደምናነበው ለዛፍና ለቅርጻ ቅርጽ የሚንበረከከውን ህዝብ እግዚአብሔር ሲገስጽ፣ ዛሬም ቢሆን በዘመናችን እንደምናየው ጨርቅ የለበሰ ጣውላ ሰብስቦ መስገድና መነጠፍ ይሄ ሙያ አይደለም። ዛሬም የምናገረው ይሄን ለእግዚአብሔር ብቻ ክብርና አምልኮ ለእግዚአብሔር ብቻ።
አይ እኛ እኮ ማርያምን አይደለም እያመለክን ያለ ነው፣ ገብርኤልን አይደለም እያመለክን ያለ ነው። እና ማንን ነው? አመልክሃለሁ የሚለው ቃል ከአፍህ ስላልወጣ ከአፍሽ ስላልወጣ አላመለክም ማለት አይደለም። በጉልበት ወድቀ ገብርኤል ወጣ ስትባል ስትነጠፍ፣ አንድ ቄስ የሆነ ጨርቅ የለበሰ ጣውላ ተሸክሞ ሲወጣ፣ ጨርቅ የለበሰ ጣውላ ተሸክሞ ሲወጣ ገብርኤል ወጣ ስትባል፣ ሚካኤል ወጣ ስትባል ሲያሟርቱብን አሜን ብለህ ስትነጠፍ እሱ ነው ባዕድ አምልኮ ማለት። ካንተ ሌላ ማን ሊደርስልኛል እያልክ ስታሸበሽብ ለገብርኤል ለሚካኤል ስታሸበሽብ ስታመልከው ምስጋና ስትሰጠው እሱ ባዕድ አምልኮ ነው እንዴ? ለማርያም እንዘምራለን ለዘላለም እያልክ ስትጮህ ለዘላለም የሚዘመረው ለእግዚአብሔር ነው። በጣም አሳፋሪ ነው፣ አሳፋሪ ነው። ለጆሮ የሚከብድ የሚሰቀጥጥ ነው። እነሱ ራሳቸው የሚጸየፉት ነገር ነው። እግዚአብሔር ደግሞ ለማንም ክብሬን አልሰጥም ያለ አባት እንደዚህ ይላል ኢሳይያስ 42 ቁጥር 8፣ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። አልሰጥም አለ። በቃ አልሰጥም ያለውን የፈጠረህን ጌታ ምስጋና እየወሰድክ የምትሸነሽነው አንተ ማን ነህ? Church ተብላ ቤተክርስቲያን ተብላ የምትጠራ ከሆነ የእግዚአብሔርን ክብር ነው እንጂ የምታስጠብቀው የእግዚአብሔርን ክብር የሚያጎድል ክብሩን ለሌላ የሚሰጥ አምልኮ ሸንሽና በየዓመቱ ሸንሽና ለህዝብ ማድረስ፣ ይሄ እኮ የመጨረሻዋ ጥፋት የሞላባት ቤተክርስቲያን መገለጫ ነው። ለአውሬው መንግስት፣ ለአውሬው አገዛዝ ሰዎችን የምታዘጋጅ ቤተ እምነት የምትሰራውን ስራ ነው አሁን በምድራችን ላይ ቤተክርስቲያኗ እየሰራችው ያለችው። መዝሙር ለእግዚአብሔር ብቻ ነው ወገኖቼ። ራሳቸው ዘማሪዎች ናቸው። ሚካኤል ዘማሪ ነው፣ ገብርኤል ዘማሪ ነው፣ ሱራፌል ዘማሪ ነው፣ ኪሩቤል ዘማሪ ነው። 24ቱ ሽማግሌዎች ዘማሪያን ናቸው። ያመልኩታል ሌሊትና ቀን በጉን ከበው ዙፋኑን ከበው ይገባሃል እያሉ ቅዱስ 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 እያሉ ትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ ኦዚያን በሞተ በዓመቱ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር እያለ ሲናገር እንሰማዋለን። ከጯሂው ድምጽ የተነሳ የመድረኩ መሰረት ይነዋወጥ ነበር። እየጮሁ በሚገርም ህብር በሚገርም ዜማ እግዚአብሔርን ያመልካሉ። መዝሙር ማለት ልክ ባለው ዜማ በሙዚቃ መሳሪያዎች ተቀነባብሮ ለእግዚአብሔር የሚቀርብ ምስጋና ማለት ነው። ምስጋና ማለት ብቻ ለእግዚአብሔር ብቻ። ሃሌሉያ! እስቲ ለእግዚአብሔር ብቻ እያላችሁ ጻፉ ወገኖች። ጠላት ይፈር። የእግዚአብሔርን ምስጋና በነ ሚካኤል ስም በነ ገብርኤል ስም ከጀርባ ተደብቆ እየመጠጠ ያለ የአጋንንት መንጋ በኢየሱስ ክርስቶስ ስም የተመታ ይሁን። ጻፉ። ምስጋና ለእግዚአብሔር ብቻ፣ መዝሙር ለእግዚአብሔር ብቻ፣ ለማንም አይዘመርም። በቃ ሌሎቹን ታሪካቸውን ሰምተን የእምነታቸውን መንገድ እየተመለከትን እንድንመስላቸው ነው የተነገረን፣ እንድንዘምርላቸው አይደለም። የቀደሙትን ሰዎች ተመልከቱ ነው የተባለው። ተመልከቱ እንጂ እንጨት እየቀረጻችሁ አምልኳቸው፣ በየጊዜው በዓል እያዘጋጃችሁ ንግስ እያላችሁ አምልኳቸው የሚል ነገር የለም። ይህንን ካላጸዳች ኦርቶዶክስ አገሪቱ ላይ ያለው አፍጦ እየመጣ ያለ ጥፋት፣ እግዚአብሔር ምስክሬ ነው። አፍጦ እየመጣ ያለው ጥፋት አይቀርም። ቤተ ክርስቲያን ተብላ ከተጠራች የቤተ ክርስቲያንን ተግባር ልትፈጽም ይገባል። ወገኖች፣ ይሄ ወጣቶች ይሄንን መልእክት የምትሰሙ እኛ ተሸውደን አይደለም ይሄን እያልን ያለን፣ ገብቶን ነው። የገባን እውነት ስላለ ነው ምንጮህ። አዲስ ምስጋናን በአንደበታችን ያስቀመጠው እግዚአብሔር ነው፣ የምናቀርበውም ለእግዚአብሔር ነው። ለሌላ ለማንም አንሰጥም፣ አንሰጥም። የእግዚአብሔርን ምስጋና የምታመልኩትን ዛሬ ምረጡ አለ ኢያሱ ሲናገር። የአሞራውያንን አማልክት፣ የአማሌቃውያንን አማልክት፣ እነ አስታሮትን፣ እነ በዓልን የፈለጋችሁትን ማምለክ ትችላላችሁ። እኔና ቤቴ ግን እግዚአብሔርን እናመልካለን አለ። እግዚአብሔርን እኔ ማመልከው እግዚአብሔር ነው። የኔ ቤት የሚመለከው እግዚአብሔር ብቻ ነው። በዘላለም ሕይወት ቤተክርስቲያን ውስጥ የሚመለከው እግዚአብሔር ብቻ ነው። ሌላ አይገባም። በቃ አይገባም። ያሻገረን እሱ ነው። ያዳነን እሱ ነው። የፈጠረን እሱ ነው። ያዘጋጀን እሱ ነው። የሚታየውን የማይታየውን የፈጠረ እሱ ነው። ይሄንን ሰው ካወቀ፣ እውቀት አለኝ ካለ፣ እግዚአብሔርን ዓለምን እንደፈጠረ እናውቃለን፣ አምላክ እሱ ብቻ እንደሆነ እናውቃለን ካለ ከሌሎቹ ጋራ ያለውን የአምልኮ ግንኙነት መቁረጥ መቻል አለበት። በቃ ለዚህ ነው ነፃ ውጡ የምንለው፣ ዳግመኛ ተወለዱ የምንለው ለዚህ ለእግዚአብሔር አዲስ ምስጋናን አመስግኑ ይላል መዝሙር 96 ቁጥር 1 ላይ። መዝሙር 96 ቁጥር 1 ላይ ለማ ለእግዚአብሔር ምን አይነት አዲስ ምስጋና! ክብር ለስሙ ይሁን። ይገባ ያንስበታል፣ እሱ ሲያንስበት። መዝሙር 96 ቁጥር 1 ላይ እንዲህ ይላል፣ ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ ስሙንም ባርኩ፣ ዕለት ዕለትም ማዳኑን አውሩ። ይኸውላችሁ ሌላ የተረፈ ደቂቃና ሰከንድ የለንም እኛ። የቀረ ሰከንድ የቀረ ደቂቃ የለም። የሚመለከው በሁሉም ሰዓት እግዚአብሔር ብቻ ነው። ክብር ለስሙ ይሁን። እግዚአብሔር ብቻ ነው። ዕለት ዕለት ማዳኑን አውሩ ካለ ዕለት ዕለት የሚመለከው ማን ብቻ ነው ማለት ነው? እግዚአብሔር። ሌላ ትርፍ ጊዜ የለም። ለነ ሚካኤል ለነ ገብርኤል የሚተርፍ፣ ለነ አርሴማ የሚተርፍ ጊዜ የለም። እነሱ ስራቸውን እየሰሩ ነው። መላእክቱ በሰማይ ስራቸውን እየሰሩ ነው። እያመሰገኑ ነው። እግዚአብሔርን እየባረኩ ነው። ምስጋና ለእግዚአብሔር ይሁን። ለእግዚአብሔር ብቻ ነው ምስጋና የሚያቀርቡት መላእክት። ስለዚህ አዲስ ምስጋና ለእግዚአብሔር። ከዚህ በኋላ በእኛ ህይወት ውስጥ በኔም በዘርፌም በዳኑ ወንድሞቼና እህቶቼ በቅርቡ አሁን ነፃ የወጡ የራሳቸውን እምነት በዝማሬ እየገለጡ ያሉ መድረኮች ያገኙትን መድረክ ተጠቅመው፣ ጉዳዩ የስም ጉዳይ አይደለማ። ጉዳዩ እኮ የኢየሱስ ጉዳይ ነው እንዴ! ጉዳዩ የህይወት ጉዳይ ነው። የተስካርና የዘኬ ጉዳይ አይደለም። የእንጀራና የሆድ ጉዳይ አይደለም። ጉዳዩ የኢየሱስ ክርስቶስ ጉዳይ፣ የሞተልን ጌታ ጉዳይ፣ የማናመቻምቸው ጉዳይ። አንዳንዶቹ ለገንዘብ ብላችሁ ብለው የሚያስቡ አሉ። Really ገንዘብማ እዛ ነው ያለው፣ እንደውም የሚበላውም ያለው እዛ ነው። የራሷን መቀነት ፈታ ቤቷ ንፋስ የሚያስገባ ቀዳዳ ያለበት ስንቷ ምስኪን መበለት እንደነ ቦሌ መድኃኔዓለም አይነት ስንት ህንጻ ተሰርቷል በደሃው ገንዘብ፣ በደሃው ላብ፣ በደሃው ላብ። በተለይም ያሳዝኑኛል ወገኖቼ፣ ትልልቅ እናቶች፣ ምስኪኖች። እግዚአብሔር ይራራል፣ በእውነት ያዝናል። ብዙ እናቶች እየተለወጡ ነው። የሚገርማችሁ እነሱ ከዳኑ ወደኋላ አይሉ፣ በቃ ምንም ወደኋላ አመቻምቹ። እንደውም ወጣቱ ነው እኮ አሁን የተነከረው፣ በዚህ በጣዖት አምልኮ ውስጥ የተነከረው ወጣቱ ነው። ስለዚህ አዲስ ምስጋና የምናመሰግነው እግዚአብሔርን ነው። ክብሩን ለአሕዛብ እንናገራለን፣ ዕለት ዕለት ማዳኑን እናወራለን።
በ12 ከሌ በ5 ከሌ በእንትን ከሌ በእንትን ከሌ ብለው ሸንሽነው ሸንሽነው ቀኑ በሙሉ እግዚአብሔር የሚመለክበት አይደለም። በቃ ሰው busy ሆኗል በጣዖት አምልኮ፣ ሌሎችን ፍጡራን በማመስገን busy አድርገውታል። አንዱን ንግስ ሳይጨርስ ሌላ ቦታ ንግስ አለ። አንዱን ሳይጨርስ አንዱ አለ። አንዱ በላይ በላይ busy አድርገው ጭንቅላቱን ወጥረው ይዘውታል። ይሄ አጋንንታዊ አሰራር ነው። በኢየሱስ ስም የፈረሰ ይሁን። የምድራችንን በረከት የበላ ነው። በኢየሱስ ስም የፈረሰ ይሁን። የብዙ ሰዎችን ህይወት ወደ ሲኦል ያወረደ ነው። በኢየሱስ ክርስቶስ ስም የፈረሰ ይሁን። የአገራችንን ሰላም ያደፈረሰ ነው። በኢየሱስ ክርስቶስ ስም የተመታ ይሁን። ቤተ ክርስቲያኗ የራሷን የሆነ አምልኮ ታስተካክል። ኃላፊነት ተሰጥቷት በመጀመሪያ በኢትዮጵያ ምድር የገባውን ክርስትና እንድትመራ ተሰጥቷት ነበረ። እድል ተሰጥቷት ነበር። ሞገስ ተሰጥቷት ነበር። በሙሉ አፈራርሳ ንዳ የእግዚአብሔርን ንጹህ ወንጌል ትታ መርዛና ከልሳ በርዛ አሁን ላለችበት ደረጃ ደርሳለች። በየዘመናቱ የተሰሩ የታሪክ mistake ኦች፣ ስህተቶች በሙሉ ተደራርቦ ዛሬ ላይ ደርሰዋል። ስለዚህ ታስተካክል። መዝሙር ለማ? መዝሙር ለጌታ ለኢየሱስ፣ መዝሙር ለእግዚአብሔር፣ መዝሙር ላዳነ። ሃሌሉያ! ምስጋና ለስሙ ይሁን። አንቀላቅልም። የተቀላቀለ ኑሮ የኖርንበት ዘመን አበቃ። በቃ የለም ከዚህ በኋላ በደንብ ለጌታ ክብር እንቀኛለን። በቃ ለጌታ ክብር እንቀኛለን። ምንድነው ያሉት ለመሆኑ ሐዋርያቱ ሊያመልኳቸው ሊሰግዱ ሊሰውላቸው ሲመጡ በሐዋርያት ሥራ ምዕራፍ 14 ላይ የምናገኘውን ታሪክ ላንሳ። ምንድነው ያሉት ሐዋርያት ጳውሎስና በርናባስ ምን ብለው ነው የመሰከሩት? በልስጥራን እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። በልስጥራን በደርቤን ጳውሎስና በርናባስ ወንጌልን ለመስበክ ሄደው ከእናቱ ማህፀን ጀምሮ ተራምዶ የማያውቅ ወጣት አዩ። ጳውሎስ ሲናገር በጣም በማስተዋል ይሰማው ነበር። ከዛ በኋላ ሊድን እምነት እንዳለው ባወቀ ጊዜ ብድግ ቀጥ ብለህ በእግርህ ቁም አለው። በኢየሱስ ክርስቶስ ስም ፈወሰው። ተነስቶ ዘለለ። ህዝቡ አይቶ የማያውቀው ነገር ነው። ተሰበሰቡ፣ መጡ። በዛ ስፍራ በልስጥራን በደርቤን የሚመለኩ ሄርሜንና ዲያ የሚባሉ ሁለት ጣዖታት ነበሩ፣ በከተማው ላይ የታወቁ። ከዛ በኋላ ምን አሉ ህዝቡ? አማልክት ሰዎችን መስለው ወደኛ ወርደዋል አሉ። በርናባስንም ዲያ አሉት በአንዱ ጣዖት፣ ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። በዘመኑ ጣዖታቸው ላይ የሚያስቀምጧቸው የአበባ ጉንጉን ያስቀምጣሉ። የተለያዩ ነገሮችን፣ ቅጠላ ቅጠሎችን፣ አበባዎችን ያደርጋሉ። ከእንደገና ደግሞ ከብት ይሰዋሉ ለጣዖቱ ከብት ይሰዋሉ። ተሰብስቦ ሰው መጣ። አሁን እኮ የሚገርማችሁ እነ አርሴማ ምን እንዳደረጉ እንኳን አናውቅም። ታቦት የተቀረጸላቸው የሚመለኩ የሚዘመርላቸው እኮ እነ ጳውሎስ እንኳን እኮ አልተዘመረላቸውም። በቤተ ክርስቲያኗ ውስጥ ጳውሎስ እንዲህ አልተዘመረላ እነ አርሴማ እንደሚዘመርላቸው እንዴ እነ አባ ኪሮስ እንደሚዘመርላቸው እነ መርቆሪዎስ እንደሚዘመር ማን ተዘመረለት? ጳውሎስ፣ ጴጥሮስ የት የት ሲጀመርም አያስቧቸውም እነሱ። ከዛ በኋላ በከተማዋ ፊት ቤተ መቅደስ ያለው የዲያ ካህን ዲያ የሚባለው ቤተ ጣዖት ካህን መጣ። ምን ይዞ ነው የመጣው? ኮርማዎችንና የአበባ አክሊሎች ወደ ደጃፍ አምጥቶ ከህዝቡ ጋር ሆኖ ሊሰዋላቸው ወደደ ይላል። ሊሰዋ በቁም እያሉ ሊያመልኳቸው። አሁን በዚህ ሀገር ቤተ መቅደስ ያሰሩ አሉ። አሁን ቢዮንሴ የምትባለዋ ዳንኪራ ረጋጭ ያሰራችው በራሷ ስም እሷ የምትመለክባት በቁም ሳለች church ገዝታ ካሊፎርኒያ ውስጥ ቸርቹን ገዝታ ቸርቹ እሷ ናት የምትመለክበት። እሷ በቁም ይሄ አጋንንታዊ ሰይጣናዊ ስራ በምድሪቱ ላይ የተሰራ ያን ዘመን ግን ጳውሎስ እነዚህ ሰዎች ሊሰውላቸው እንደሆነ ሲያውቁ ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ይላል ልብሳቸውን ቀደው ወደ ህዝቡ መካከል እየጮሁ ሮጡ ይላል። እንዳበደ ሰው ደንግጠው አይወርም እንዴ? እንደዚህ የእግዚአብሔርን ምስጋና እኮ ሲሰዋለት ሰው ኡኡ ነው የሚለው። ጳውሎስ እንዲህ አይነት መንፈስ ነው ያለው። ጴጥሮስ እንደዚህ ጤናማ የሆነ የእግዚአብሔር መንፈስ ያለው ሰው አምልኩኝ አይልም፣ ዘምሩልኝ አይልም። ሮጡ እንዳበደ ሰው ልብሳቸውን ህዝቡ መካከል ቀደው እንደዚህ አሉ፣ እናንተ ሰዎች ይህንን ስለምን ታደርጋላችሁ? ሽባ ስለተረተረ እኮ፣ ሽባ ስለተረተረ። እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። ወንጌል ሲሰበክ ተአምር ይገለጣል፣ ሽባ ይተረተራል፣ ለምጻም ይነጻል፣ ጎባጣ ይቀናል፣ እውር ይበራል፣ ፈውስ ይሆናል፣ ድህነት ይሆናል። ወንጌል ሲሰበክ ቃሉን በተአምራቶችና በድንቆች እግዚአብሔር ያጸና ነበር። ለቃሉ ክብር ነው ተአምር የሚገለጠው፣ ሰውየውን አምላክ ለማድረግ አይደለም። አገልጋዩን ምስጋና ተቀባይ ለማድረግ አይደለም። ከየት እንደመጡ የማይታወቁ አማልክት ኤክስፖርት እና import የሚደረጉ አማልክት በየጊዜው እንጨት እየተቀረጸላቸው ሲገቡ ወደ ኢትዮጵያ ምን እንደሰሩ እንኳን አይታወቅም። ምን እንዳደረጉ እንኳን በዚህ በጭስ የጦዘ አንድ መቃብር ቤት ዘግቶ ያበደ መሪጌታ ደብተራ የለቀለቀውን በቀይና በጥቁር እሱ ተይዞ በዓል ተሰርቶለት በቃ ኢየሱስ የለም። ኢየሱስ ሲባል ነው እንደውም በቃ የሚቃዡት የሚንጫጩት ማለት። ምን እንዳደረጉ የማይታወቁ ብዙ አማልክት ቢያደርጉ እንኳን እንደነ ጳውሎስ ነው እንደዚህ ነው የእግዚአብሔር ሰዎች የሚባሉት። አምልኮ አንፈልግም ነው የሚሉት፣ ስግደት አንፈልግም ነው። እንዳታደርጉት ተጠንቀቁ። እኛ ወንጌል ምንሰብከው እግዚአብሔርን ሰምታችሁ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ነው። ኦርቶዶክስ ዘወር ትሉ፣ ኦርቶዶክሳውያን ዘወር ትሉ ዘንድ፣ ከማይጠቅም ነገር አይናችሁን ታነሱ ዘንድ ወንጌልን እንሰብካለን። ወንጌልን እንሰብካለን። ስለዚህ እንደዚህ ባለ መንገድ ከለከሏቸው። ተጨማሪ ጥቅስ የሐዋርያት ሥራ እዛው የመጀመሪያዋ ቤተክርስቲያን ናታ። አሁን እኮ ላለችዋ ቤተክርስቲያን መሰረት የምትሆነው ጴጥሮስ እንዴት ኖረ፣ የመጀመሪያዋ ቤተክርስቲያን እንዴት ነበረ አምልኮ የምትፈጽመው የሚለውን ነው። ቤተክርስቲያን የምትመራባቸው principle ኦች የሚወጡት ከሐዋርያት ስራ ከነ ጳውሎስ practically እንዴት አደረጉት አምልኳቸው? ታቦት ተሸክመው የለም፣ መስዋዕት እየሰው የለም፣ የዛሬ ከሌ ቀን ነገ ከሌ ቀን እያሉ የለም። እለት እለት የእግዚአብሔርን ማዳን ያወሩ ነበር። የሐዋርያት ሥራ ምዕራፍ 10 ላይ እንደዚህ የሚል ቃል እናገኛለን። ጴጥሮስ ወደ ቆርኔሌዎስ ቤት ሲገባ የሆነውን ነገር ነው የሚያሳየን። ቁጥር 24 ጀምሮ ሙሉ ታሪኩን ታገኙታላችሁ። የሐዋርያት ሥራ ምዕራፍ 10 ከቁጥር 24 ጀምሮ እንደዚህ ይላል። በነገውም ተነስቶ ከእነርሱ ጋር ወጣ። በኢዮጴም ከነበሩት ወንድሞች አንዳንዶች ከእርሱ ጋር አብረው ሄዱ። በነገውም ወደ ቂሳርያ ገቡ። ቆርኔሌዎስ ዘመዶችንና የቅርብ ወዳጆቹን በአንድነት ጠርቶ ይጠባበቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደ። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ተነሳ፣ እኔ ራሴ ሰው ነኝ አይሉም። አሁን ይሄ የመናፍስቱ አሰራር ሲሰገድለት ደስ የሚለው አጋንንት ነው። እግዚአብሔርን ምስጋና ሲቀም connection ኑ አሁን ተቆርጧል እኮ። አሁን የኦርቶዶክስ እንዴት ሆኖ ነው እንደዚህ አይነት አምልኮ ወደ እግዚአብሔር ሊያርግ የሚችለው? የለም እኮ፣ የተቆረጠ ነገር እኮ ነው። በቃ እዛ መሬት ላይ የሚንቧች ማለት ሰማይ ማይሻገር ጣዖት አምልኮ፣ ጣዖት አምልኮ፣ ጣዖት አምልኮ። አትስገድልኝ፣ እኔ ሰው ነኝ። ሰው ለሰው ይሰግዳል፣ ሰው ለሰው ይንበረከካል፣ ሰው ለሰው ይዘምራል። ለዘማሪዎቹ ለአምልኮ ለተፈጠሩት ለነሱ አይደረግም። ይሄ መልአኩም ቢሆን ዮሐንስ በምዕራፍ 19 ላይ የሚነግረው የሚያስጠነቅቀው ይሄንን ነው። ዮሐንስ ራእይ ምዕራፍ 19 እንዳታደርገው ተጠንቀቅ ነው የሚለው። ተጠንቀቅ፣ እንዳታደርግ እንዳታደርግ። ስለዚህ ተሰብስቦ ከበሮ እየመቱ እየደለቁ ለከሌ ነው የምንዘምረው የሚለው ቃል አይሰራም። በአዲስ ኪዳን እንደዚህ አይነት ነገር የለም። እንኳን በአዲስ ኪዳን በብሉይ ኪዳን እንኳን የነበሩት አይሁድን ስንመለከት ስርዓታቸው ወደ እግዚአብሔር ብቻ ነበረ ምስጋና የሚቀርበው። ይሄንን ሲናገር ሐዋርያው ጳውሎስ በዕብራውያን ምዕራፍ 13 ላይ ለማን ነው መዘመር ያለብን፣ ለማን ብቻ ነው መቀኘት ያለብን የሚለውን በግልጽ ቃል እንደዚህ ብሎ ያስቀምጠዋል። ዕብራውያን 13 ከቁጥር 15 ላይ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። መቼ መቼ አለ? ዘወትር ዘወትር ለእግዚአብሔር የምስጋናን መስዋዕት ነው አለ። አሁን ሰው ሲዘምር ለሌላ መስዋዕት እየሰዋ ነው ማለት ነው። ሊያውም ለቃላቱ እንኳን ለከት የሌላቸው መዝሙሮች ገደብ የሌለ እኔ ኖሬበታለሁ። ማርያምንና እግዚአብሔርን እኩል የሚያከብሩ መዝሙሮች ገደብ የሌላቸው፣ ሊያውም አንዳንድ ደፋር የኦርቶዶክስ ዘማሪዎች እኛ እንደነበርንበት ዘመን ዛሬም ሳይለወጡ የሚዘምሩት በመዝሙረ ዳዊት ስለ እግዚአብሔር የተዘመሩትን መዝሙሮች እየገለበጡ፣ አሁን ቅድም ያነበብኩላችሁ መጀመሪያ ላይ ያለው ያነበብኩላችሁ መዝሙረ ዳዊት 40 ቁጥር 3 ላይ ያለው ቃል ሳነብላችሁ እንደነበረው እዛ ላይ ደጅ እግዚአብሔርን ቆይቼ ደጅ ጠናው እሱም ዘንበል አለልኝ፣ ከረግረግ ጭቃ ወጣ፣ ረዳኝ፣ አገዘኝ እያለ የዘመረውን መዝሙር ደጅ ጠናው ቆይቼ ኪዳነ ምሕረትን አይኑን በጨው አጥቦ የእግዚአብሔርን ቃል ቀይሮ ህዝቡ ምልል ይላል፣ ከየት እንደመጣ አያውቅም። ይሄ ያስፈርዳል ነው እያልኩ ያለው። ምስጋና ለእግዚአብሔር ብቻ ነው የሚቀርበው። እነሱ አልፈው ተሻግረው ማለት ነው ራሱ የእግዚአብሔር ቃል ላይ ያለውን እውነት ለእግዚአብሔር የተባለውን ነገር መለኮታዊውን ቃል ለማርያም፣ ለተክለ ሃይማኖት፣ ለአቡዬ እያሉ እያደሉት ነው ያሉት። እግዚአብሔርን ደጅ ጠናሁት የሚለውን ቃል ሙሉ በሙሉ ቀይሮ ማለት ነው። ለእግዚአብሔር ለዘላለም እንዘምራለን የሚለውን ቃል ለማርያም ለዘላለም እንዘምራለን። ይሄ እኮ የአይን መታወር ነው። ይሄ እኮ በእውነት እግዚአብሔርን አለመፍራት ነው፣ እግዚአብሔርን አለማክበር ነው። ለዚህ ነው ምድሪቱ የምትመታ ያለችው። ወገኔ ስማኝ፣ ወገኖቼ ስሙኝ። የእግዚአብሔርን አምልኮ እንደ መጠራቷ በጣም ብዙ ኃላፊነት አለባት። ለዛች ሀገር ብቻ አልነበረም፣ ለዛች ሀገር ብቻ አልነበረም። ኦርቶዶክስን እግዚአብሔር ወደዛ ምድር ክርስትናን በዛ በተጠመቀው ጃንደረባ በኩል ሲያስገባ ክርስትናን ያስገባ። በመሰረቱ አንድ ነገር እዚህ ላይ ለመናገር ኦርቶዶክስን አይደለም እግዚአብሔር ያስገባው፣ ክርስትናን ነው እግዚአብሔር ያስገባው። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ምናምን የሚባሉ ስሞች እነዚህ ሰዎች የፈጠሯቸው church politics ያመጣው ጉዳይ ነው። Church politics በተለይ በ451 ዓመተ ምህረት ገደማ የዚህ የ Coptic church እና የካቶሊክ church የ power struggle በቃ እኔ ልምራ በሚል ካቶሊክ እኔ ጋር ነው የጴጥሮስ ወንበርና እኔ ልምራ፣ ኮፕቲክ ማርቆስ ያገለገለው እኔ ጋር ነው ትላለች። ወደ አርሜኒያ ያሉት የምስራቅ አብያተ ክርስቲያናት የሚባሉት በሙሉ ሳይስማሙ የቀሩ ተበታትነው ማለት። አሁን ግሪክ ኦርቶዶክስ ራሱን የቻለ ግሪክ ኦርቶዶክስ ራሱን የቻለ ሌላ branch ነው። ከነዚህ ከምስራቅ አብያተ ክርስቲያናት ጋር አንድ አይደለም። Oriental church ኦች ጋር አንድ አይደለም፣ ይለያል። ምንድነው ያመጣው? ይሄን ሰዎች ያመጡት የእኔ ልምራ power struggle። እግዚአብሔር ግን ክርስትናን ነው ያስገባው ወደ ኢትዮጵያ ምድር። እንደውም ኦርቶዶክስ የሚለው ስም ከመጀመሩ በፊት በታሪክ እንደምናውቀው በዘመኑ በነ ይሄ Aksumite Empire የሚባለው ምድሪቱ ላይ ይገዛ የነበረው empire ያ empire ነበር። በነ ኢዛና፣ King ኢዛና እና ሳይዛና ዘመን ማለት ነው። ከዛም በኋላ ከዚህ ከአባ ሰላማ ወይም ደግሞ ከሳቴ ብርሃን ከሚባለው ሰው መምጣት ጋራ ተያይዞ የሚተረኩትን ታሪኮች ስንመለከት እዛ አክሱም አካባቢ የነበሩት ሰዎች ማህበረ ጽዮን ተብለው ነበር የሚጠሩት። ኦርቶዶክስ የሚለውን ከሌላ ቦታ ቀርታ ነው ያመጣችው። እግዚአብሔር ስለ ሃይማኖት ስም አይደለም፣ ስለ ዘላለም ህይወት ነው እያወራን ያለው። ስለ ህይወት ጉዳይ ነው እያወራን ያለው። ክርስትና እንደዚህ በኢትዮጵያ ምድር መቅኖ ከማጣቱ በፊት ክርስትና ንጹህ ክርስትና ነበረ። በጃንደረባው በኩል በፊልጶስ ተጠምቆ ወንጌል ሰምቶ ነው የሄደው። በቃ ተጨማሪ ነገር ማንም ሊደራርብበት አይችልም። ለዚህ ነው እየተቀየጠ የመጣው ብዙ ነገር ማለት ነው። ሁሉም ንጉስ እጁ ረጅም ነው፣ እየገባ የሚፈተፍተው ወንጌል ላይ ነበር። ነገስታት የተባሉ በሙሉ ካልሲያቸውንና ጫማቸውን ጭምር የሚያስቀምጡት ቸርቿ ውስጥ ነው። አይደለም ሐሳባቸውን ካልሲና ካባ እቃ በሙሉ ይሄ የግምጃ ቤት ማስቀመጫ አድርገዋት ነው ያለፉት። አልጠቀሟትም፣ ጎዷት እንጂ። ካባውን ሲያስቀምጥ አንድ መጽሐፍ ጽፎ ነው የሚያስቀምጠው። አልጋው ሁሉ አለ። አልጋውን ሲያስቀምጥ ሌላ ኮተት አብሮ ያስቀምጣል ማለት ነው። አብሮ እነ ዘርዓ ያዕቆብ የደረደሩ፣ አሁን ታምረ ማርያም ዘርዓ ያዕቆብ የሚባለው የሸዋ ንጉስ ያስገባው ታምረ ማርያም ይኸው እስከ ዛሬ ለስንት ትውልድ መጥፊያ የሆነ ካባውን ብቻ አይደለም ያስቀመጠው፣ መዓት መዓት ጥሎብን ያለው። ስለዚህ እግዚአብሔር ያፈርሰዋል። ይሄንን በእውነት እግዚአብሔር ሊመሰገን ይገባዋል። ባዳነ በተሰቀለልን ስንት ነገር ሆኖ ነፃ ባወጣን ጌታ በኢየሱስ ክርስቶስ ከዳንን በኋላ ተመልሶ ለፍጡራን እንደዚህ አይነት ነገር ማድረግ መካድ ነው ይሄ። ስለዚህ መዝሙር ለእግዚአብሔር ብቻ፣ መዝሙር ለእግዚአብሔር፣ መስዋዕት የሚለው ይሄንን። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮች ፍሬ። ወገኖቼ የከንፈሮቻችንን ፍሬ ለእግዚአብሔር ነው እንጂ ለፍጡር አንሰጥም። ለፍጡር ሲጀመር ሞተዋል። አሁን በህይወት የሌሉትን ሰዎች ሲዘመርላቸው የመናፍስት ጠሪ አሰራር ነው ይሄ። ሲሞት ሙሾ አውጥተው የቀበሩበት ጊዜ ነበር። እስራኤላውያን ሲሞቱ፣ ዘመዶቻቸው ሲሞቱ፣ የተከበሩ ሰዎች ሲሞቱ በቃ እንትን ይላሉ፣ ሙሾ ያወጣሉ። ሙሾ ማውጣት ትችላለህ ሲሞት። ከዛ በኋላ ግን እንደዛ እያልክ እየዘመርክ አሁን አጠገብህ እንዳለ እሱ ጣዖት አምልኮ፣ እሱ መናፍስት ጠሪዎች አሰራር። ስለዚህ እግዚአብሔር ለሱ የሚሆነውን መዝሙር ለሱ ብቻ እንድንሰጥ ይፈልጋል። ክብርን የሚሻ እግዚአብሔር በሰማይ አለ። በመንፈስ የሚመለክ እግዚአብሔር አለ። በእያንዳንዱ ስፍራ የሞላው እግዚአብሔር ነው። ከሱ ውጪ ሌላ የለም። አምላክ የሆነ እሱ ብቻ ከሆነ ምስጋና ለእርሱ ብቻ ይገባዋል። እንደዚህ ይላል ቆላስይስ ምዕራፍ 3 ከቁጥር 16 ላይ፣ ቆላስይስ ምዕራፍ 3 ከቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። ለማን ዘምሩ? ለእግዚአብሔር በልባችሁ በመንፈሳዊ ቅኔ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በኢየሱስ ክርስቶስ ስም አብን እያመሰገናችሁ በመዝሙር አብን እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በኢየሱስ በጌታ በኢየሱስ ስም አድርጉታል። በሌላ በማንም ስም አይደለም፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም መዝሙራችን እልልታችን ለእግዚአብሔር ይቀርባል። አቀድም አይኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ይዘመር ነበር በፊት። እንደውም ሰላምታ ሲሰጡ መጀመሪያ የጥንት አባቶች ሲወጡ እቺን ብለው ነው የሚናገሩት። አቀድም አይኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ፣ ከሁሉ አስቀድሜ በጌታ በኢየሱስ ክርስቶስ እግዚአብሔርን አመሰግናለሁ። ጳውሎስ ይናገር የነበረው፣ ሐዋርያቱ ይናገሩ የነበረው የመጀመሪያዋ ቤተክርስቲያን ሰላምታ ይሄ ነው።
ስለዚህ ለእግዚአብሔር በዝማሬ በመንፈሳዊ ቅኔ ተቀኙ፣ ዘምሩ። ሌላ አድራሻ አልተሰጠህም። ከተጻፈው አትለፍ ተብሏል፣ አትለፍ። ሌላ አድራሻ፣ የመዝሙር አድራሻ ወደ እከሌ ዘምር፣ ወደ እከሊት ዘምር የሚል ምንም አይነት መጽሐፍ ቅዱሳዊ መለኮታዊ ትእዛዝ የለም። ለዚህ ነው ለእግዚአብሔር ብቻ መዘመር ይገባናል የምንለው። ወገኖቼ ከዚህ ውጪ የሆነው ነገር ሁሉ እግዚአብሔርን የሚያሳዝን፣ እግዚአብሔርን የሚያስከፋ፣ ቅናትን የሚያነሳሳ የቅናት ጣዖት እንደሆነ ልነግራችሁ እወዳለሁ። የአቤል መስዋዕት የሰመረው ለእግዚአብሔር የሚገባ አድርጎ ስላቀረበው ነው። በትህትና በፍቅር ስላቀረበው ነው። እግዚአብሔር ተጨንቆ ስላቀረበው ነው። ሰው ፊት እንኳን እህል ሲቀርብ እንግዳው የከበረ ከሆነ ከዛ በፊት ተበልቶባቸው የማያውቁ አዳዲስ ሳህኖች ይገዛል። አዳዲስ ልብስ ይገዛል። የሚመጣው እንግዳ የከበረ ስለሆነ ቤቱ ይጸዳል። ኢየሱስን የሚያህል እንግዳ ከሰማይ ወርዶ ከማርያም ተወልዶ ዋጋ ከፍሎ አድኖ ለሱ ብቻ የሚገባውን ምስጋና ልክ በቆሸሸ ትሪ እንደማቅረብ ማለት ነው። የማትበላው ነው የሚሆነው። በቃ ምግቡ የፈለገውን ያህል ይጣፍጥ፣ ቆሻሻ ትሪ ነው። ቆሻሻ ከእንደገና ደግሞ የተቀየጠ ነው። እሱን አንድ ላይ አድርገህ እንካ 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 ብላ ትላለህ ለሰው። የተቀየጠ mix የተደረገ የተበላሸ ምግብ፣ የሸተተ ምግብ እንዴ! ለማርያምም ለሚካኤልም ለገብርኤልም በአንድ ትሪ አድርገህ እግዚአብሔር ተቀበለው ትላለህ። እንዴት አድርጎ ነው የሚቀበለው? እንዴት አድርጎ ነው የሚያሸተው ያንን አይነት የተቀላቀለ ነገር? እግዚአብሔር እኮ መርጦ የሚሰማ አምላክ ነው። ክብር ይሁንለት። ሃሌሉያ። መርጦ መንፈስ ቅዱስ በግልጽ እየተናገረ ነው። በዚህ ዘመን ሰው ማይሰማ ከሆነ ይመታል። ቤትሽን አጽጂ፣ ቤትህን አጽዳ። እንኳን እግዚአብሔር አንተ እንኳን ትክክል ያልሆነ ምግብ ተቀላቅሎ ቢመጣልህ አትበላው፣ አትበላው። Ignore ነው የምታደርገው። እግዚአብሔርማ እንዴት ገና ሳታስበው ነው የሚያውቅ። ገና ዝግጅት ላይ ያለው ዋዜማው ላይ ስትዘጋጅ በከበሮና በጸናጽል 30,000 ጣዖታትን እያመለክ ጨርሰህ እሱ ጋር ስትመጣ ዞር በል ነው የሚልህ። የለማ ተቀላቅሎ ጉዞ የለም በእግዚአብሔር ዘንድ። በአማልክት መካከል ይቆማል፣ ለብቻው ይመለካል። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ቆመ ውስተ ማኅበረ አማልክት ይላል። እግዚአብሔር በአማልክት መካከል ቆመ። ሲቆም ግን ብቻውን ነው የሚታየው። ተቀላቅሎ ያለውን በሙሉ ይደመስሰውና ለብቻው ብቻውን ከፍ ከፍ ብሏል ነው የሚለው መዝሙረኛው ዳዊት። ብቻውን ነው የሚለው። ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ቁጥር 3 ላይ ብቻህን አምላክ የሆንክ አንተን ነው የሚለው። ይሄ ብቻ የሚለው ቃል ሊሰመርበት የሚገባ ቃል ነው። አትቀላቅሉ። ትልቁን እግዚአብሔርን ከፈጠራቸው ፍጡራን ጋር አትቀላቅሉት። መዝሙር ለእግዚአብሔር ብቻ። ስለዚህ ነው የኋላዬን ትቼ የትላንትና የዘመርናቸው የማያስፈልግ ገና እሱ እየተከለሰ ወደ አዲስ remix ይደረግና ለጌታ ይዘመራል። ለምሳሌ ባለጸጋ እመቤት የሚል መዝሙር ተሰርቶ ነበር ለማርያም። እኔ ራሴ ዘመርኩት ማለት እሱ መዝሙር ተቀይሯል። አሁን ባለጸጋ ጌታ ባለጸጋ አባት አፍሰናል ከደጅ ብዙ በረከት ወጀቡን ቀስፈናል ብለን ኢየሱስ እንዘምራለን ሆነን በመንፈስህ። ባለጸጋ ጌታ ባለጸጋ አባት አፍሰናል ከደጅ ብዙ በረከት ወጀቡን ቀስፈናል ብለን ኢየሱስ እንዘምራለን ሆነን በመንፈስ ሰው በሌለበት ከተማ እያለ ይቀጥላል።
መብራት በሌለው ጨለማ፣ ሞገስ ገንዘቤ ዘመዴ በቃልህ ቀንቷል መንገዴ እያለ ይቀጥላል ማለት ነው። Revise ተደርጎ ተከልሶ ተሰርቶ remix ተደርጎ ይለቀቃል። ምስጋና ለእግዚአብሔር ይሁን። ስለዚህ የኋላውን ነገር ራሱ ትተነዋል። ይሄ የነበረውን ማስፈልጉ ነገሮች በሙሉ ትተናል። አይጠቅምማ። ለዚህ ነው ጳውሎስም የኋላዬን እየተውኩ ወደፊት እዘረጋለሁ ይላል። እሱን ቃል ላንብብና አበቃለሁ። ፊልጵስዩስ መልእክት ላይ ሄጄ አነብላችኋለሁ። ምዕራፍ 3 ቁጥር 14 ላይ ያለ ቃል ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ በማለት ጳውሎስ ተናግሯል። ስለዚህ ጌታ ኢየሱስ በነገር ሁሉ ይክበር። መዝሙር ለእግዚአብሔር ብቻ የሚቀርብ መስዋዕት ነው። ይህንን በመጽሐፍ ቅዱስም ጌታን በረዳኝ መጠን በምሳሌም ተናግሬያለሁኝ። የኋላዬን ትቼ የሚለውን መዝሙር በድጋሚ ሁላችሁንም እጋብዛለሁኝ። ስሙት፣ አድምጡት፣ ተባረኩበት፣ share አድርጉት። ክብር ሁሉ ለእግዚአብሔር ይሁን። ጨርሻለሁኝ። እግዚአብሔርን እጅግ አድርጌ አመሰግናለሁ። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ክብርን ላንተ እንሰጣለን። መመለክ የሚገባህ አንተ ብቻ፣ ምስጋና የሚገባህ አንተ ብቻ። ከማንም ጋር ተቀላቅለህ አንተ አትመለክ። ብቻህን አምላክ ነህ፣ ብቻህን ገዢ ነህ። ክብር ለስምህ ይሁን። ይህንንም የኔንም መስዋዕት ላንተ አቅርቤያለሁ። ጌታ ሆይ ቅባትህን እንድትጨምርበት፣ ሰዎች የሚባረኩበት ዝማሬ፣ የሚጽናኑበት ዝማሬ እንዲሆን ላንተ ሰጠው። ጌታ ኢየሱስ የእግዚአብሔር ልጅ በፍቅርህ ሰዎች የሚነደፉበት ዝማሬ እንዲሆን እጸልያለሁ። ሰዎች ከሐዘናቸው የሚጽናኑበት ዝማሬ እንዲሆን እጸልያለሁ። በመንፈስ ቅዱስ ዘይት የተነከረ ዝማሬ እንዲሆን ጸልያለሁ። ክብር ሁሉ ላንተ ይሁን። ስለረዳኸኝ ተባረክ። በዚህ ስፍራ በዚህ ሰዓት ከኔ ጋር አንተን የሚያመልኩ ሁሉ ምስጋና ላንተ ብቻ እንደሚገባ የሚስማሙ ሁሉ በኢየሱስ ክርስቶስ ስም ይባረኩ። ቤታቸው ይባረክ፣ ኑሯቸው ይባረክ። ወገኖቼን ደግሞ ከጨለማው ነፃ እንድታወጣቸው ክብርንና ምስጋና ላንተ ብቻ በመስጠት ምድሪቱ እንድትረጋጋ እንድታርፍ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በጌዴዎን ዘመን 40 ዓመት ምድሪቱ አረፈች ተብሎ በመጽሐፍ እንደተጻፈ ከጣዖት አምልኮ ከከንቱ ነገር ፊታቸውን መልሰው አንተን በፈለጉ ጊዜ እግዚአብሔር ሆይ የሚገዛ መሪ ምድሪቱ የምታርፍበትን የእረፍት ዜና እንደሰጣሃቸው 40 ዓመት ምድሪቱ እንዳረፈች በሌሎችም አንተ በሰጣሃቸው ነገስታት ዘመን እንዳረፈች ለኢትዮጵያ ምድር እረፍት የሚሆነው ይሄ ጣዖት አምልኮ ከምድሪቱ ላይ ተጠራርጎ ሲጠፋ ስለሆነ ጌታ ሆይ የህዝብህን ህሊና እንድትለውጥ የማያምኑትን ህሊና እንድትለውጥ በኢየሱስ ክርስቶስ ስም መማረክ እንዲሆንላቸው ከጨለማው አገዛዝ ነፃ መውጣት እንዲሆንላቸው ጸልያለሁ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ያህዌ ኤሎሂም ኤልሻዳይ እግዚአብሔር ክብር በሰማይ ክብር በምድር ላንተ ይሁን። ምስጋና ሁሉ ተጠቅልሎ ወደ ማደሪያ ይግባ በኢየሱስ ክርስቶስ ስም አሜን። እወዳችኋለሁ። ተባረኩ። ጸጋ ይብዛላችሁ።